ራስ አበበ አረጋይ አባ ገስጥ ማን ናቸው? የራስ አበበ አረጋይ አባ ገስጥ የሕይወትና የአርበኝነት ዘመንን በትንሹ ልናስዳሳችሁ ወደናል። እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። አበበ አረጋይ ነሐሴ 14 ቀን 1896 በሸዋ ጠቅላይ ግዛት ጅሩ ወረዳ ውስጥ እንደተወለዱ ይነገራል። አባታቸው አፈ ንጉሥ አረጋይ በቸሬ ይባላሉ። እናታቸው ደግሞ ወይዘሮ አስካለ ማርያም ጎበና ይባላሉ። ወይዘሮ አስካለ ማርያም ጎበና የራስ ጎበና ዳጬ ልጅ ናቸው። የአበበ አረጋይ አያት ራስ ጎበና የዳግማዊ ምኒልክ የጦር አዝማች ሆነው ያገለገሉ ሲሆን በጊዜው የነገድና የጎሳ ብጥብጥ በነበረበት ወቅት ሁኔታውን ለማርገብና ሕዝቡን አንድ ለማድረግ ጥረት ያደረጉ ዝነኛ የጦር ሰው ናቸው። አበበ አረጋይ ወይዘሮ አድማስ ወርቅ ስዩምን በሕግ አግብተው በ1918 የተወለደው የበኩር ልጃቸው የሆነውን ዳንኤል አበበንና በማስከተልም በ1920 የተወለደችውን ሶስና አበበን አፍርተዋል። የሕግ ባለቤታቸው ወይዘሮ አድማስ ወርቅ በሞት ሲለዩ በ1921 ወንድወሰን አበበን የወለዱላቸውን ወይዘሮ ቆንጂት አብነትን አገቡ። አበበ አረጋይ በፈረስ ስማቸው አባ ገስጥ ተብለው ይጠራሉ። የቅድመ አርበኝነት ሕይወታቸውን ወይም ደግሞ የቅድመ አርበኝነት የሕይወት ዘመናቸውን ስንመለከት በ1928 ዓ.ም የፋሽስት ኢጣሊያን ወረራ ወቅት ከመላው ኢትዮጵያ የተውጣጣው ሰራዊት በሰሜንና በደቡብ ግንባር ተሰልፎ ከጠላት ጋር ሲዋደቅ የመናገሻ ከተማይቱን ሰላምና ጸጥታ የማስከበሩ ግዳጅ የተሰጠው ለአራዳ ዘበኞች ነበር። የአራዳ ዘበኛ ቤተ ደንብ የተቋቋመውም በ1919 ዓ.ም ነው። ቀደም ሲል ከተማው ይጠበቅ የነበረው ጥርምቡሊ ተብሎ በሚጠራው የጥበቃ ሰራዊት ነበር። በኋላ ግን የአዲስ አበባ ከተማ በማዘጋጃ ቤትነት ደረጃ የራሱ አስተዳደር እንዲኖረው ሲደረግ ቢትወደድ ወልደ ጻድቅ ጎሹ በ1901 ማለት ነው የመጀመሪያው የአዲስ አበባ ከንቲባ ሆነው ተሾሙ። አበበ አረጋይ በ1927 ዓ.ም የባላምባራስነት ማዕረግ ተሰጥቷቸው ለአዲስ አበባ ለግማሹ ክፍል ለጸጥታ ጥበቃ የአራዳ ዘበኛ አለቅነት ተሹመው ወደ አዲስ አበባ ማዘጋጃ ቤት ተዛወሩ። በ1928 ዓ.ም ንጉሠ ነገሥቱ ወደ ሰሜን ጦር ግንባር ሲዘምቱ አባ ገስጥ አበበ አረጋይ የአራዳ ዘበኛ ጠቅላይ አዛዥነትን ተሾሙ። በሰሜንና በደቡብ ጦር ግንባር ከጠላት ጋር ወራትን የፈጀ ፊልሚያ ከተደረገ በኋላ ንጉሠ ነገሥቱ ከማይጨው ጦር ግንባር በመመለስ በተሰበረ መንፈስ ሚያዝያ 22 1928 ሐሙስ ከጠዋቱ 3 ሰዓት አካባቢ አዲስ አበባ ገቡ። የኢትዮጵያ ሰራዊት ጠላት ባዘነበበት የሙስታርድ ጋዝ ቦምብ የተነሳና በሰራዊቱ ዘንድ በታየው በአንዳንድ የቅንጅት ጉድለት ምክንያት የጠላት ሰራዊት ስላልቀናው ለከተማው ነዋሪ ሐዘኑና ድንጋጤውን ይበልጥ አከበደበት። የጠላት ጦርም ከሰሜንና ከደቡብ ጦር ግንባር ወደ አዲስ አበባ መገስገስ ጀመረ። ከዚህ በኋላ መወሰድ ስለሚገባው እርምጃ ለመምከር ሚያዝያ 23 ቀን 1928 ልዑላን መሳፍንቶች፣ መኳንንቶች፣ ከፍተኛ የጦር መኮንኖችና ታላላቅ የአርበኞች የጦር መሪዎች ተሰባስበው ንጉሠ ነገሥቱ በተገኙበት በታላቁ ቤተ መንግሥት ከፍተኛ ጉባኤ ተደረገ። ጉባኤው ባደረገው ሰፊ ክርክር አንደኛው የጉባኤ ሐሳብ ቤተ መንግስቱ ወደ ጎሬ ተዛውሮ በዚያ በኩል ጠላትን መከላከል የሚል ሲሆን፣ ሁለተኛው ሐሳብ ደግሞ ንጉሠ ነገሥቱ ወደ ዓለም መንግስታት ማህበር ሂደው እንዲያመለክቱ ሆኖ እስከዚያው ድረስ ግን ጦሩ በየስፍራው በአርበኝነት ተሰማርቶ አገሩን እየተከላከለ እንዲጠብቅ በሚሉ በሁለት የተለያዩ ሐሳቦች በመከፈሉ ምክንያት ጉባኤው ለሚቀጥለው ቀን ተላለፈ። በሚቀጥለው ቀን በተደረገው ጉባኤ ከሁለቱ የተለያዩ ሐሳቦች መካከል ንጉሠ ነገሥቱ ወደ ዓለም መንግስታት ማህበር ሂደው እንዲያመለክቱ ሆኖ እስከዛው ድረስ ግን ጦሩ በየስፍራው በአርበኝነት ተሰማርቶ አገሩን እየተከላከለ እንዲጠብቅ የሚለው ሐሳብ በአብላጫ ድምፅ ተቀባይነት በማግኘቱ ንጉሠ ነገሥቱ ሚያዝያ 24 ቀን 1928 ወደ አውሮፓ ለመሄድ በባቡር ወደ ጅቡቲ ተጓዙ። የንጉሠ ነገሥቱ ወደ ውጭ ሀገር መሄድ እንደተሰማ ቤተ መንግስቱ ተዘረፈ። ዝርፊያውን በሌሎች የከተማይቱ አካባቢዎች ሳይቀር ተፋፍሞ ቀጠለ። ይህ ዝርፊያ ለማስቆም የአራዳ ዘበኛ ጠቅላይ አዛዥ ሆነው ለተሾሙት ለባላምባራስ አበበ አረጋይ ከባድ ፈተና ሆነባቸው። በተለይ የዘራፊዎቹ ከቀን ወደ ቀን መበራከት ለአራዳ ዘበኞቹ ከአቅም በላይ ሆነባቸው። በወቅቱ የአዲስ አበባ ከንቲባ የነበሩት ብላታ ታከለ ወልደ ሐዋርያት የከተማውን ሹማምንት በመሰብሰብ ከመከሩ በኋላ ዝርፊያውን ለማስቆም መሞከር ከተማውን ሰላማዊ ሕዝብ ማስጨረስ እንደሆነ ከተወሳ በኋላ፣ በሌላ በኩል ደግሞ ድል መሆንንና አምኖ በመቀበል ከተማይቱን ለጠላት ማስረከቡ ሕሊናን ለዘላለም የሚያቆስል ውርደት እንደሚሆን ታወቀ። ስለሆነም አዲስ አበባን ለቆ በመውጣት በዱር በገደሉ በመሰማራት የፋኖ ውጊያ እንዲደረግ ተወሰነ። አበበ አረጋይም ውሳኔውን ለበታች ሹማምንቶቻቸው ካስታወቁ በኋላ ወደ መኖሪያ ቤታቸው ተመለሱ። ከዚህ በኋላም አበበ አረጋይ የወሰኑት ውሳኔ የጠላት ጦር የጣርማ በርን አልፎ አዲስ አበባን መያዙ ስለሆነ የኢጣሊያ ጦር በእግሩ ሊረግጠው ቀርቶ በአይሮፕላን እንኳን ጥቃት ለማድረስ ወደማይችልበት ወደ ሰሜን ሸዋ ገደላ ገደል መሽጎ በአዲስ አበባ የተከማቸውን የጠላት ጦር ሰላም መንሳት ይኖርብኛል በማለት ወዲያውኑ እናታቸውን፣ ባለቤታቸውን፣ ልጆቻቸውን ማለትም ስድስት ወንዶችና ሶስት ሴቶችን አስከትለው ሚያዝያ 28 ቀን 1928 ሰሜን ሸዋ ወደሚገኘው ግንቢቹ ወደ ተባለው ስፍራ ተጉዘው ግንቦት 7 ቀን 1928 በቦታው ደረሱ። ጠላት ጦርም ሁኔታው ስለተመቻቸለት ንጉሠ ነገሥቱ ወደ አውሮፓ በተጓዙ በአራተኛው ቀን ሚያዝያ 28 ቀን 1928 አዲስ አበባ ገብቶ ከተማይቱን ተቆጣጠረ። አበበ አረጋይ ግንቢቹ እንደደረሱ ነዋሪውን በመሰብሰብ የተፈጠረውን ሁኔታ ሁሉ ካስረዱ በኋላ በሀገራችን ላይ ጠላት ያደረሰውን ወረራ ለመመከት ያለው አማራጭ በአርበኝነት ተሰማርቶ ጠላትን መግቢያ መውጫ ማሳጣት እንደሚገባ ለሕዝቡ ከገለጹለት በኋላ ሁሉም በየፊናው ጠላትን ለመዋጋት በፈቃደኝነት ለመሰማራት ዝግጅቱን ጨረሰ። በየቦታው ተበታትኖ የነበረው የክብር ዘበኛ ጦርና የአራዳ ዘበኞችም ተላልከው በመሰባሰብ ለሀገራቸው መስዋዕት ለመሆን ከአባ ገስጥ አበበ አረጋይ ጋር ተቀላቀሉ። አባ ገስጥ አበበ አረጋይም ከተሰባሰቡት አርበኞች ውስጥ ልምድና ችሎታ ያላቸውን መልምለው በአለቃና ጭፍራ መልክ አደራጅተው የአርበኝነት ስራቸውን ተያያዙ። ጠላት የባላምባራስ አበበን የአርበኝነት እንቅስቃሴ በመገደቡ ከ40 የማይበልጡ ተከታዮቻቸው ብቻ ይዘው በተራራማው የመንዝ ምድር ብቻ ተወስነው ነበር። በኋላም አበበ አረጋይ ከመድረሳቸው አስቀድሞ ልጅ ኃይለ ማርያም ማሞ ቀደም ብለው ሚያዝያ 13 ቀን 1929 ዓ.ም ከጠላት ጋር ባደረጉት ጦርነት ጠላትን ድል አድርገው በሰሜን ሸዋ የሚገኘውን ጅሩና ሞረት የተባለውን ስፍራ ካስለቀቁ በኋላ ባላምባራስ አበበ አረጋይና ፊታውራሪ ዘውዱ አባ ኮራን ከጠላት ነፃ የሆነውን ስፍራ መረከብ ቻሉ። አባ ገስጥ አበበ አረጋይ ከጠላት ጋር ካደረጓቸው ጦርነቶች መካከል በአንዱ የጠላትን አይሮፕላን በእሩምታ ተኩስ ተመቶ እንዲወድቅ ማድረጋቸው ይታወሳል። አበበ አረጋይ ለፈጸሙት ለዚህ የጀብዱ ስራቸው በጀግኖች አርበኞቻቸው የሚከተለውን ግጥም ተገጥሞላቸው እንደነበርም ታሪክ ያስታውሰናል። ጠላት በአይሮፕላን በአየር ሲንደረደር የአርበኞቹ መሪ ደባለቀው ካፈር፣ አንተ አበበ አረጋይ ረስ ገስጥ የፋሽስትን አንጎል የሚበጠብጥ በማለትም አበበ አረጋይ በአንድ ስፍራ ብቻ ለረዥም ጊዜ ተወስነው ጠላትን የሚዋጉ ሳይሆን የተለያዩ ስፍራዎችን በመቀያየር አመች ስፍራዎችን እየመረጡ በጠላት ላይ አደጋ ለመጣልና የጠላት ኃይል ሲበረታ ደግሞ ከቦታው ለመሰወር የሚያስችል እንቅስቃሴ ያደርጉ ነበር። በዚህ የተነሳ አባገስጥ አበበ አረጋይ በሰኔ ወር 1929 ዓ.ም ወደ ግንደ ብረት ለመሄድ ከመርሃ ቤት የተነሱ የሙገርን ወንዝ ተሻግረው ከወንዝ ማዶ እንደደረሱ አብሯቸው ይንከራተቱ የነበሩ ባለቤታቸውን ወይዘሮ ቆንጂት አብነት በ10 ወሩ በአንቀልባ ታዝሎ በጅሩ በረሃ ሲንከራተት ከአዲስ አበባ በወጡ በ13ኛው ቀን ግንቦት 9 ቀን 1928 ዓ.ም በድንገት ሕይወቱ ባለፈው ሕፃን ምትክ ሰኔ 17 ቀን 1929 ዓ.ም ከምሽቱ 12 ሰዓት ሲሆን ወይዘሮ ቆንጂት በግንደ ብረት በረሃ ወንድ ልጅ ተገላገሉ። ይህም የተወለደው ሕፃን ለአባ ገስጥ አበበ አረጋይ አራተኛ ልጃቸው መሆኑ ነው። አበበ አረጋይ የአርበኝነት ተግባራቸውን ለመፈጸም ወደ ሌላ ስፍራ መሄድ ስለነበረባቸው ቤተሰባቸውን አንድ ቦታ ደብቀውና አስፈላጊውን ማስጠንቀቂያ ሰጥተው እርሳቸው አርበኞቻቸውን ይዘው ጉዟቸውን ቀጠሉ። ቤተሰቡም በረሃብ ተጎድቶ ነበርና ረሃቡ ሲጠናበት እህል ገዝቶ የሚያመጣ አንድ ሰው ልከው ኑሮ የተላከው ሰው በድንገት በባንዳ እይታ ውስጥ ገባ። ከዚያም ተይዞ የጣሊያን አለቆች ዘንድ ቀርቦ በግርፋት ሲመረመር እውነቱን ስለተናገረ ጦር ታዞ ሴቶቹ ወደ ተደበቁበት ቦታ ወሰዳቸው። የጠላት ጦር እየተመራ እስፍራው እንደደረሰ ቤተሰቡን የሚጠብቁ ሁለት ወንዶች ከጠላት ጋር ተታኩሰው ሲወድቁ ያዩት ወይዘሮ ቆንጂት ሕፃኑን እንደታቀፉ ተማረኩ።
3 ቀን ሙሉ ምንም ምግብ ሳይቀምሱ የቆዩት ወይዘሮ ቆንጂት የጣሊያን ወታደር ደረቅ ዳቦ ቢጥልላቸውም እርሳቸው ግን በእልህ ዳቦውን መልሰው እንደወረወሩላቸው ይነገራል። አበበ አረጋይ የቤተሰባቸውን ደህንነት ለማወቅ ሰው ቢልኩም በስፍራው እንደሌሉ ሲሰሙ ከፍተኛ ሐዘን ተሰማቸው። በጠላት እጅ የወደቁትም ወይዘሮ ቆንጂት ከነቤተሰባቸው ጣሊያን ሰራሽ በሆነውና ኢንትሬ በተሰኘው የእህል ማጓጓዣ መኪና ላይ ተጭነው ወደ አዲስ አበባና ከዚያም ወደ ደብረ ብርሃን ተወሰዱ። በኋላም ደጃዝማች ወዳጅ የተባሉ ሰው እንዲጠብቋቸው ተደርጎ 5 ቀን ተቀመጡ። እንደገናም ይፈለጋሉ ተብለው ወደ አዲስ አበባ ተወስደው በበጅሮንድ ለጥ ይበሉ ገብሬ ቤት በጨለማ ክፍል ውስጥ 5 ቀናት፣ ቀጥሎም በደጃዝማች አባውቀው ቤት ለ5 ወራት ያህል ታሰሩ። በመጨረሻም ወደ ሸኖ ተልከው በስራት እንዲቆዩ ተደረገ። አበበ አረጋይ የበኩር ልጃቸው የሆነውን ዳንኤል አበበን ገና በወጣትነቱ ውጊያ እንዲማርና እንዲሰለጥን በማለት በውጊያ ያሳተፉት እንደነበር ታውቋል። አንድ ቀን በአጋጣሚ አባቱ አጠገቡ ባልነበሩበት ወቅት ወጣት ዳንኤል በተካፈለበት ውጊያ እግሩ ላይ ቆስሎ በጠላት ከተማረከ በኋላ ወደ ደብረ ብርሃን ተወስዶ እስር ቤት ተጣለ። ወጣት አርበኛ ዳንኤል አበበ ምንም ሕክምና እንዳያገኝ ተከልክሎ ስለነበር ቁስሉ ቀስ በቀስ አመርቅዞ ነበር። የአበበ አረጋይ የቤተሰብ ፈተና በዚህ ብቻ አላበቃም። እንደገና በጦር ሜዳ ቆስለው የነበሩት እናታቸው ወይዘሮ አስካለ ጉበና በሌላ ውጊያ ላይ በጠላት ከተማረኩ በኋላ ያለምንም እርህራሄ እያዳፉ ወደ ጦር ሰፈራቸው ወሰዷቸው። ይህ ሁሉ ተደራራቢ ፈተና ቢገጥማቸውም አበበ አረጋይ ከአርበኝነት ተግባሮቻቸው ዝንፍ አላደረጓቸውም። ጣሊያኖች የግንደ ብረት አገረ ገዥ ያደረጉትና መሳሪያ አምጡ እያለ ሕዝብ የሚያምሰውን የባንዳ ሹመኛ ለመዋጋት አበበ አረጋይ ወደ ግንደ በረት ዘመቱ። የግንደ በረት አገረ ገዥ አበበ አረጋይን ለመውጋት 400 ጦር አሰልፎ እርሳቸው ወዳሉበት ስፍራ ለ2 ሰዓት ተጉዞ ሲጠባበቅ በአበበ አረጋይ ጦር ሰኔ 21 ቀን 1929 ዓ.ም ድል ተመታ። ሐምሌ 18 ቀን 1929 ዓ.ም ባላምባራስ አበበ ከብላታ ተክሌ ወልደ ሐዋርያትና ከሻለቃ መስፍን ስለሽ ጋር በአንድነት በመሆን አዲስ ዓለም የሰፈረውን የጠላት ጦር ለማጥቃት አቀዱ። ሆኖም ከታሰበው ኢላማው በስተ ምስራቅ በኩል የሚገኘው የጠላት ጦር በአውሮፕላን የቦምብ ጥቃት ጭምር በመታገዙ ያቀዱት የውጊያ ስልት ግቡን ሳይመታ ስለቀረ ስፍራውን ለቀው ወደ መንዝ ለመመለስ ተገደዋል። ባላምባራስ አበበ አረጋይ በውጊያ ከ6 ጊዜ በላይ በጥይት ተመተው ቢቆስሉም በሀገር ባህል መድኃኒት ታክመው ስለሚድኑ የአርበኝነት ተግባራቸውን አንድም ቀን አቋርጠው አያውቁም። ይህ በእንዲህ እንዳለ የቡልጋ መሪ የነበሩት ደጃዝማች ፍቅረ ማርያም ናደው በውጊያ ላይ መገደል የቡልጋ አርበኞች ያለ መሪ በመቅረታቸው ምክንያት የልጅ ኢያሱ ልጅ የሆነውን በድብቅ ይኖር የነበረውን እንግዳሸት ኢያሱ የተባለውን የ15 ዓመት ልጅ ለማንገስ በአርበኞች መካከል ተመክሮበት ስምምነት ስላገኘ ወጣቱ እንግዳሸት መላከ ፀሐይ ተብሎ በአርበኞች ፈቃድ ነገሰ። ወጣቱ ንጉሥ የቤተ መንግስት አስተዳደግና ስርዓት ስላልተማረ በእንደራሴ እንዲተዳደር ተወስኖ የእንደራሴነቱንም ተግባር አበበ አረጋይ እንዲረከቡ በአርበኞች ከተመረጡ በኋላ የራስነት ማዕረግ ተሰጥቷቸው የጦር አበጋዝ የጦር አዛዥ እንዲሆኑ ከተወሰኑ በኋላ ራስ አበበ አረጋይ ተብለው መጠራት ጀመሩ ማለት ነው። ራስ አበበ አረጋይ ወጣቱ ንጉሥ ተቀባይነት እንዲያገኙ ለአንድ ዓመት ያህል ጥረት ሲያደርጉና በአርበኞች ቁጥጥር ስር የነበረውን አገር ሲያስተዳድሩና የዳኝነትም ተግባር ሲያከናውኑ ከቆዩ በኋላ ወጣቱ ንጉሥ መስከረም 27 ቀን 1931 ዓ.ም በሞት ተለየ። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።